ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ ዛሬ ይዤላችሁ የመጣሁት በአብዛኞቻችሁ እየጠየቃችሁኝ ነው፣ መስኪ ሻምፖ ካልተጠቀምሽ ታዲያ ምንድን ነው የምትጠቀሚው ለጸጉርሽ ለመታጠብ እያላችሁኝ ነው። እንግዲህ ሻምፖ አቁሜያለሁ፣ ያው አልታጠብም በሻምፖ፣ ምክንያቱም ብዙዎቹ ኬሚካል ስላላቸውና ጸጉሬን በጣም የሚያደርቅ ስለሆነ ብዙ ሻምፖ አልጠቀምም ማለት ነው። ዛሬ ደግሞ እንዴት አድርጌ የጸጉር ማሳደጊያ እንዲሆንና ለጸጉር በማይጎዳ መልኩ በጣም low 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 ኬሚካል የሌለው አድርጌ እንዴት እንደምሰራው፣ ሳሙናውን ልክ እንደዚህ በሻምፖ መልኩ እንዴት አድርጌ እንደምጠቀመው አሳያችኋለሁ። ቤታችሁ ሰርታችሁ መጠቀም ትችላላችሁ። በፈለጋችሁት አይነት ሳሙና መጠቀም ትችላላችሁ። ያው የምትወዱት አይነት የምታገኙት አይነት ሳሙና ይሁን እንጂ በምትፈልጉት አይነት ሳሙና መጠቀም ትችላላችሁ። እንግዲህ አሰራሩን አብረን እናያለን ማለት ነው። አብራችሁ ይቆዩ። እንግዲህ ዛሬ የምጠቀመው Dove ሳሙና ነው። Dove cream moisturizer ሳሙና፣ እዚህ ጋር እንደምታዩት moisturizer ይላል። እንግዲህ ያው Dove የምጠቀምበት ምክንያት moisturizer ስለሆነ ነው። ሌላ ደግሞ cloves አለኝ ወይም ደግሞ ምንድነው ስሙ ቅርንፉድ። ሌላው ደግሞ እዚህ ጋር ሬት አለኝ፣ ሬት እጠቀማለሁ ማለት ነው። እንግዲህ በምትፈልጉት አይነት በምታገኙት አይነት ሳሙና መስራት ይቻላል። ለምንድነው ሳሙና የምጠቀመው፣ ለምንድነው ሻምፖ የማልጠቀመው የሚለውን አሳያችኋለሁ በደንብ። እዚህ ጋር deep moisturizer ይላል። በአብዛኛው moisturize ነው የሚያደርገው ማለት ነው። ይሄንን ሳሙና ነው እንግዲህ ለጸጉር ጸጉራችን እንዲያፋፋ ለጸጉር ማሳደጊያ ወይም ደግሞ ጸጉር የሚያበዛ ሻምፖዎች ተብሎ የሚሸጡ አሉ። ግን ይሄንን በቀነሰ በጣም ብዙ ምንድነው ስሙ ኬሚካሎች በአብዛኛው በ normal ሻምፖዎች ላይ ይገባሉ። ስለዚህ ይሄንን በጣም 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 ኬሚካል በሌለው አድርገን እንዴት እንደምንሰራ አሳያችኋለሁ ማለት ነው። በተለይ ቀለም ላለው ጸጉር፣ በ perm ለተጎዳ ጸጉር፣ እንደገና እየተነቃቀለ ላለ ጸጉር በጣም ይጠቅማችኋል ብዬ አስባለሁ ማለት ነው። እንግዲህ የሬት ጄሉን አወጣዋለሁ። ሬት ጄሉን ፈቅፍቄ አወጣዋለሁ ማለት ነው። ሬት ማንኛውም ሬት ይሆናል። እንግዲህ ያው ኢትዮጵያም ሬት አይቻለሁ፣ በደንብ ነው የሚሸጠው። ሬት ሞልቷል፣ በየመንገዱ ነው የሚሸጠው። ሬት የማታገኙ ደግሞ የ aloe vera፣ የ aloe vera፣ ይቅርታ ኦሊቬራ አልኩ፣ የ aloe vera የዚህ የሬቱን ማለት ነው ጄሉን ንጹሁን 100% የሆነውን ንጹሁን እሱን መጠቀምና ማስገባትና መጠቀም ትችላላችሁ ማለት ነው። እንግዲህ በደንብ አድርጌ ጄሉን አወጣዋለሁ። አንድ ሳሙና ወይም ደግሞ ሁለት ሳሙና መጠቀም ትችላላችሁ። ወይ አንድ ወይ ሁለት። አንድ ብትጠቀሙ ለጊዜው በቂ ነው። አንዱ ራሱ በጣም ብዙ ነው የሚሆነው። እንግዲህ ጄሉን እንደዚህ አድርጌ አወጣዋለሁ፣ አስቀምጠዋለሁ በሌላ እቃ ላይ፣ ይህንን አሳኑን መጠቀም ስለምፈልግ ማለት ነው። ከዛ ይሄ አንዱን ሳሙና መጀመሪያ እፈቀፍቀዋለሁ። እንደነገርኳችሁ አንዱን ብንጠቀም አንድ ብንሰራ ራሱ በጣም ለብዙ ጊዜ ይሆነናል ማለት ነው። እና ለጸጉር ማብዣ ተብለው የሚሸጡ እንትኖች አሉ፣ መታጠቢያዎች፣ ሻምፖዎች አሉ። እና እነሱ በዚህ አይነት እንደውም less በሆነ ኬሚካል በአብዛኛው በሌለው አድርገን ቤታችን ውስጥ በብዙ በፈለግነው አይነት፣ አሁን ዛሬ ያሳየኋችሁ በቅርንፉድና በሬት ነው አይደለ? ሌላ ጊዜ ደግሞ እናንተ የፈለጋችሁትን ነገር በመጨመር መስራት ትችላላችሁ ቤታችሁ ማለት ነው። ስለዚህ ይሄ የሚገርማችሁ አንዱ ሳሙና ብቻ ነው። የሆነ ቅርጹ ራሱ እንደ ጫማ ነገር መሰለ። ይሄንን አስቀምጠውና ሌላ እንደዚህ አይነት ስላለኝ እሰራባቸዋለሁ። እና ፈቅፍቄ ጨርሻለሁ። እዚህ ላይ ለክቼ እዚህ ጋር ይሄኛው ሁሌ ቅባት ስሰራ እንደዚህ አይነት ነገር ስሰራ የምጠቀመው ነው። እንደምታዩት ከግማሽ ሌትር ጀምሮ አንድ ግማሽ ሌትር፣ ሩብ ሌትር እያለ ይሄዳል። አንድ ሻይ ብርጭቆ አንድ የሻይ ብርጭቆ እጨምራለሁ። እንደምታዩት 0.5 ሊትር እንኳን አልሞላም ማለት ነው። ስለዚህ አንድ ሻይ ብርጭቆ ብቻ ነው የማረገው። ከዛ ደግሞ ቅርንፉዴን እጨምራለሁ። ቅርንፉድ እንደምታውቁት ነው፣ ለፀጉር በጣም አሪፍ ነው፣ በጣም ይጠቅማል። ስለዚህ ቅርንፉዴን ጨምረና ይሄንን እሳት ላይ ጥደዋለሁ ማለት ነው። እንግዲህ ቀስ እያለ ቀስ እያለ እንደዚህ እስኪፈላና ቅርንፉዱ በደንብ እስከሚወጣልኝ እጠብቃለሁ። ከዛ በኋላ ውሃውን እንደዛው እንደፈላ እንዳለ ሳይቀዘቅዝ ሳይቀዘቅዝ የቅርንፉዱን ውሃ ሳሙናዬ ውስጥ እጨምረዋለሁ ማለት ነው። ይህን ቅርንፉድ ፈጭታችሁ ከፈለጋችሁ ቅባት መስራት ትችላላችሁ። ገና ስላለው ብዙ ብዙ ነገር መጠቀም ትችላላችሁ። ካልፈለጋችሁ መጣልም ትችላላችሁ። ከዛ በኋላ የሬት ጄሌን ጨምረዋለሁ ማለት ነው። የ aloe vera gel ወይም ደግሞ የሬት ጄል እጨምርበታለሁ። ይሄንን እንግዲህ በጣም ቀላል ነው። ያው ይሸጣል እንደነገርኳችሁ ለፀጉር መበጣጠስ የሚረዳ ሻምፖዎች አለ፣ ፀጉር ለማብዛት የሚል አለ፣ ፀጉር እድገት የሚል አለ። ግን ይህንን በቀላሉ ቤታችን እንደዚህ አድርገን በሳሙናችን ቤታችን እንደዚህ አድርገን ቀላቅለን መታጠብ መስራት እንችላለን። ይሄንን በውሃ መልክ እንጠቀመዋለን፣ በውህድ መልክ እንጠቀመዋለን። ቅርንፉዱን፣ የ aloe vera ወይም ደግሞ የሬቱን ማለት ነው። ስለዚህ ዛሬ ደግሞ በመታጠቢያ መልክ እንዴት አድርገን ይሄኛውን አሁን ጥሩ መታጠቢያ እንደገና ኩርፍ ነው የሚለው ሳሙናው፣ የምንሰራው ሻምፖ ኩርፍ ነው የሚለው። ይሄንን ባትጠቀሙት ምንም ችግር የለውም። እንደኔ እንደኔ እንደውም ባትጠቀሙት ይሻላል። ምንም አያረግም። በሹካ ነገር በደንብ ብትመቱት። ከዛ በኋላ ክድን አድርጌ እንደዚህ ትንሽ ቢያንስ 30 ደቂቃ ወይም ደግሞ 1 ሰዓት አቆየዋለሁ። 30 ደቂቃ በቂው ነው። ትንሽ በደንብ እንትን እንዲልልኝ ነው። ከዛ በኋላ እዚህ ጋር ደግሞ የሮዝመሪ የሰራሁት ቅባት ማስቀመጫዬ አለ። እዚህ ውስጥ ጨምረዋለሁ። ለእኔ እንዲመቸኝ፣ ለመቀቢያ እንዲመቸኝ ነው። ቅድም የነገርኳችሁ እዚህ ጋር አለኝ ዶቭ የምታጠብበት ነው ይሄኛውም። ይሄኛውን ግን ለገላዬ ነው የምጠቀመው። አንድ አይነት ነው፣ አንድ አይነት ነው ከዛኛው ጋር። ግን ይሄንን የማልጠቀምበት ምክንያት እዚህ ጋር እንዳያችሁት ingredient የተሰራበት ingredient የሳሙናው ብዙ የለውም። የሳሙናው በጣም ብዙ ኬሚካሎችም ሆነ ingredient ኦቹ በጣም ትንሽ ናቸው። የሳሙናውን ማለት ነው። የሳሙናው ብዙ ኬሚካል ወይም ደግሞ የተሰራበት ብዙ ingredient፣ እንደገና ደግሞ ማቆያ፣ ይሄ preserve የሚባለው ማቆያ ብዙ የለውም። ግን ሻምፖዎች በተፈጥሮ ውሃማ ስለሆኑ እንደምታዩት በጣም ብዙ ኬሚካል ይጨመርባቸዋል። Ingredient ኣቸው ደግሞ በጣም ብዙ ነው። እንግዲህ ይሄ የማሳያችሁ ሁለቱም ዶቭ ናቸው። አንድ አይነት company ናቸው። አንድ አይነት ጥቅም ነው ያላቸው። ግን ሳሙና የምጠቀምበት ምክንያት ይሄ ነው። ብዙ ነገር አይበዛውም ማለት ነው። ምክንያቱም በሳሙና መልክ ስለሚሰሩት ደረቅ ስለሆነ ያን ያህል ኬሚካሎች አያስፈልጉትም ማለት ነው። ስለዚህ ለዛ ነው የምትጠይቁኝ ከሆነ ለምንድን ነው በሻምፖ መጠቀም አንችልም ወይ ለምትሉኝ፣ ግን እንደኔ እንደኔ በጣም ጥሩ ሻምፖ ወይም ደግሞ ያው ጥሩ ሻምፖ ማግኘት በጣም አስቸጋሪ ነው፣ ግን በዚህ ሰዓት ማለት ነው በጣም አስቸጋሪ። እንደውም የድሮዎቹ ሻምፖዎች ይሻላሉ፣ ግን አሁን በጣም አስቸጋሪ እየሆነ ነው። እንደዚህ moisturizer የሆነ ሻምፖ ካገኛችሁ ግን ይሄንንም ራሱ በሻምፖ መልክ መስራት ይቻላል ማለት ነው። ለእኔ ግን በጣም ingredient ኡ በጣም ያነሰ፣ እንደገና ኬሚካሉ ብዙ የሌለው ስለሆነ ነው ይሄንን የምጠቀመው ማለት ነው። ከዛ በኋላ እንደዚህ እቃ ውስጥ፣ ይሄ መቀቢያው የቅባት መቀቢያ እቃ ውስጥ ነው እጨምረዋለሁ። እየቆየ ሲመጣ በጣም እየወፈረ እየወፈረ ነው የሚሄደው። ልክ እንደ ሻምፖ እየወፈረ ይሄዳል ማለት ነው። እና ያው እዚህ እቃ ውስጥ normal ሌላ አይነት ካላችሁ ሰፋ ያለ መክተት ትችላላችሁ። እዚህ እቃ ውስጥ ለመክተት በጣም አስቸግሮኝ ነበረ። ግማሹን እንደዚህ አይነት እቃ ውስጥ ዝም ብዬ ሃይላንድ ውስጥ ነገር አስቀምጨዋለሁ። ለምን ያ የቅባት መቀቢያው ለፀጉሬ ውስጡ ቆዳውን ለመቀባት በጣም ስለሚመቸኝ ነው ማለት ነው። እንግዲህ ይሄንን ይመስላል። እንደምትወዱት እንደምትጠቀሙበት ተስፋ አድርጋለሁ። በተለይ በተለይ ደግሞ ብዙ ነገሮችን በየጊዜው እየገዛ መጠቀም ለማንችል፣ ያው በጣም በአሁኑ ሰዓት በተለይ ኢትዮጵያ በጣም ኑሮ ውድ ነው። የትኛውም ቦታ ላይ ብንሆን ራሳችን፣ እኔ ራሴ የሰራሁትን ነገር ነው ማምነው በአብዛኛው። እንግዲህ እዚህ ጋር ፀጉሬን ውህድ ሁሌ እቀባለሁ እንደምታውቁት። ውህዱን መጀመሪያ በውሃ ብቻ አለቀልቀዋለሁ። በውሃ ብቻ አለቅልቄ ከዛ በኋላ ነው ይሄንን ቆዳ ቆዳዬን ብቻ የምቀባው ማለት ነው። እንዳያችሁት ልክ እንደ ሻምፖ ነገር ነው የሚሆነው፣ ግን አረፋ በደንብ አለው። የሻምፖውና የዚህ ልዩነት ይሄ ነው። ሳሙና በጣም ትንሽ ይበቃናል፣ አረፋ እንዳለ ያወጣል። ሻምፖ ግን በእጃችን ሙሉ በጣም ብዙ ስለምንጠቀም አንዳንድ ጊዜ ፀጉራችን የሚያደርቀው፣ አንዳንድ ጊዜ ፀጉራችን የሚበጣጥሰው ለዛ ነው። እና መጀመሪያ ውህዴን በውሃ ብቻ ስላለቀለኩት አሁን ፀጉሬ እንደምታዩት እዚህ ጋር ውሃማ ነው። ውሃማ የሆነበት ምክንያት ውህዴን የተቀባሁትን የሙዙን treatment በውሃ ብቻ ተለቃልቄው ከተለቃለኩ በኋላ እንደምታዩት የሰራሁትን የፀጉር ማብዣ ወይም ደግሞ ማሳደጊያ እንደዚህ ቀባዋለሁ። ውስጥ ውስጡን ቆዳ ቆዳዬን ብቻ ማለት ነው። እንደምታዩት ትንሿ በጣም በቃ ኩርፍ ነው የምትለው። ልዩነቱ ይሄ ነው። ሳሙናን በአብዛኛው የምጠቀመው ይሄ ነው። ፀጉሬም ለስለስ የሚለው ለዛ ነው ማለት ነው። ስለዚህ ቆዳችን እንደዚህ በደንብ አድርገን አንደኛ ለሚነቃቀለው በጣም ይረዳናል። ሁለተኛ እንግዲህ ያው በዚህ በኮቪድ stress ምክንያት የአብዛኛዎቻችን ፀጉር እየተነቃቀለ ስለነበረ ያው ወዲያው ቢያቆምም እንደምታዩት ውስጥ ውስጡ በጣም እየሞላ ያለ ነው። የኔ ውስጡ አሁን እንደ በፊቱ በጣም ክፍተት አይታይበትም ማለት ነው። እንግዲህ ስታጠብም ብዙ ፀጉር አይወጣም። እንደምትወዱት ተስፋ አደርጋለሁ። ስለተከታተላችሁኝ በጣም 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 አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።